በእጅ መጻፍ ሊቀር ነው። ታዲያ በእጅ ካልጻፍን በምን የምንጽፍ ይመስላችኋል? እሱ አብረን እናየዋለን። በነገራችን ላይ በዚህ application ተጠቅመን እኛ ለምሳሌ የተለያዩ አገሮችን ልንሰደድ እንሄዳለን። በስራም በስደት መልኩም ልንሄድ እንችላለን። እዛ የሄድንበት ሀገር የእነሱን ቋንቋ፣ ለምሳሌ እኔ በአረብ ሀገር ነው ያለሁት፣ አረብኛ ማውራት እችላለሁ። ሆኖም ግን መጻፍ አልችልም እንበል። ታዲያ እንዴት አድርጌ ነው አረብኛ መጻፍ ሳልችል እንዴት አድርጌ ነው መጻፍ የምችለው? አረብኛ መናገር እችላለሁ፣ ሆኖም ግን መጻፍ አልችልም። በቀላሉ በዚህ application ግን አረብኛ አቀላጥፌ መጻፍ እችላለሁ። እንዲሁም የሌሎች አገር ቋንቋ ተናጋሪ የሆናችሁ ሰዎች፣ ለምሳሌ Spanish ሊሆን ይችላል፣ ፈረንሳይኛ ሊሆን ይችላል፣ ማውራት የምትችሉ፣ መናገር የምትችሉ፣ ሆኖም ግን መጻፍ የማትችሉ ሰዎች በዚህ application ተጠቅመን ያለምንም ችግር፣ ምንም አይነት ትምህርት አያስፈልገውም። Application ኑ ብቻ አውርደን የምንፈልገው ቋንቋ፣ እኛ የምናወራው ቋንቋ በጽሁፍ መጻፍ እንችላለን። ሌላው በጣም የሚጠቅመው ይህንን application እኛ drive በምናደርግበት ሰዓት ወይንም ደግሞ መጻፍ በማይመቸን ሰዓት በዚህ application ቅድም እንደነገርኳችሁ በእጃችን አንጽፍም። ሆኖም ግን በዚህ ጽፈን መላክ እንችላለን። ታዲያ እንዴት ነው የምንጽፈው? እሱን አሳያችኋለሁኝ። እስከ ፕሮግራማችን ፍጻሜ አብረን እንቆይ። ሰላም አሌይኩም ውድና የተከበራችሁ የ YouTube ቻናላችን ቤተሰቦች፣ በያላችሁበት ሰላማችሁ ብዝት ይበልልኝ። ዛሬም በሌላ በአዲስ ቪዲዮ መጥቻለሁ። የዛሬው አዲስ application ናችን በጣም የተለያዩ ጥቅሞችን ይሰጠናል። መግቢያ ላይ እንደተናገርኩት እኛ በየትም ሀገር ብንሰደድ ወይም ደግሞ ለስራ መልክም ብንሄድ የእነሱን ቋንቋ ማውራት የምንችል ከሆነ በቀላሉ በዚህ application ደግሞ መጻፍ እንችላለን። ለምሳሌ አረብኛ ተናጋሪዎች አሉ፣ አረብኛ ማውራት ይችላሉ። ሆኖም ግን መጻፍ አይችሉም። በዚህ application ግን ያለምንም ትምህርት በደቂቃዎች ውስጥ መጻፍ ይችላሉ። ስለዚህ በጣም አሪፍ የሆነ application ነው። በሌላ ሀገር የምትኖሩ ሰዎችም እንደዚሁ የምትፈልጉትን ቋንቋ፣ ከእናንተ የሚጠበቀው ቋንቋው ብቻ መናገር መቻላችሁ ነው። ስለዚህ ቋንቋው የምትናገሩ ከሆነ ስለ መጻፉ ጉዳይ ለዚህ application ተውለት። Application ኑ ራሱ ይጽፍላችኋል። እንደውም በእጃችሁ ማትጽፉትም። እንዴት አድርገን እንደምንጠቀመው አሁን አሳያችኋለሁኝ። ወደ ዛሬው ፕሮግራማችን ከማምራታችን በፊት ግን በተደጋጋሚ የምትጠይቁኝ ጥያቄ ትክክለኛ የ download application link የት ነው የምናገኘው የምትሉኝ ሰዎች ማንኛውም የኔ የ application ቪዲዮ እንከፍታለን። ለምሳሌ እንደምታዩት በሁለተኛው ቻናል ነው ያለሁት። ማንኛውም ቪዲዮ እንከፍታለን። ለምሳሌ ይሄኛውን ቪዲዮ እከፍተዋለሁ። የ application ኑ ትክክለኛ download link ለማግኘት okay፣ ይሄኛውን ቪዲዮ እከፍተዋለሁ። እሺ፣ እንደምታዩት ቪዲዮውን ከፍቼዋለሁ። እናንተም እንደዚህ ነው የምታደርጉት። ቪዲዮውን ትከፍቱታላችሁ። ከዛ በኋላ ቀስት አለች ወደ ታች የምታመለክት ቀስት፣ ይችኛዋን ቀስት click እናደርጋታለን። Click ካደረግን በኋላ እዚህ ጋር እንደምታዩት app ኡን ለመጫን ከስር ያለው link ይጫኑ የሚለው ይህኛው link ነው የሚያስፈልገን። ይህኛው link እንጫነዋለን። ቀጥታ ወደ እኔ website ይመራችኋል። ወደ እኔ website ከገባችሁ በኋላ "Click here to download" የሚል በሰማያዊ color በእንግሊዝኛ ታገኛላችሁ። እሱን click አድርጋችሁ application ኑ ያለምንም ችግር download አድርጋችሁ መጠቀም ትችላላችሁ። እሺ፣ application ኑ download አድርገን install ካደረግነው በኋላ እንከፍተዋለን። እንደምታዩት application ኑ የሚጠይቀን ነገር የለም። Click ስናደርገው ቀጥታ ነው የሚከፍትልን። Okay፣ አሁን በእንደዚህ መልኩ ከፍቶልኛል። ስለዚህ እኔ መጻፍ የፈለግኩትን ምንድን ነው? ለምሳሌ ቅድም እንደነገርኳችሁ እኔ በአረብ ሀገር ነው ያለሁት። አረብኛ ማውራት እችላለሁ፣ ሆኖም ግን መጻፍ አልችልም። ታዲያ በዚህ application ተጠቅሜ እንዴት አድርጌ ነው አረብኛ አቀላጥፌ መጻፍ የምችለው? በጣም ቀላል የሆነ መንገድ አሳያችኋለሁኝ። ስለዚህ ምንድን ነው የምናደርገው? መጀመሪያ እዚህ ጋር change language የሚለው ይችኛዋን click እናደርጋታለን። Click እናደርገውና ወደ አረብኛ እንቀይረዋለን። እኔ አሁን አረብኛ መጻፍ ስለምፈልግ፣ ለምን አረብኛ ማውራት እችላለሁ፣ መጻፍ ግን አልችልም። በአረብኛ መጻፍ ስለፈለግኩኝ እዚህ ጋር እንደምታዩት Arabic የሚለውን Arabic እንለዋለን። ስለዚህ እዚህ ጋር መጣና ለምሳሌ እኔ አሁን አሰላሙ አሌይኩም ወረህመቱላሂ ወበረካቱ ብዬ በአረብኛ መጻፍ እፈልጋለሁ። ሆኖም ግን አልችልም። ማውራት ስለምችልበት ግን ይህንን application ተጠቅሜ ያለምንም ችግር መጻፍ እችላለሁ። Okay፣ እንዴት ነው የምናደርገው? የ voice button አለች። የ voice button ኗን አንዴ ጫን እናደርጋታለን። ከዛ የምትፈልጉትን ታወራላችሁ፣ application ኑ ራሱ ይጽፍላችኋል። ስለዚህ በእጃችንም አይደለም የምንጽፈው፣ በድምፅ ብቻ፣ በ voice ብቻ በዚህ application ተጠቅመን መጻፍ እንችላለን። እሺ፣ example አሁን ላሳያችሁና አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ በአረብኛ እኔ አወራለሁ። Application ኑ እንዴት እንደሚጽፍልን እናያለን። መጀመሪያ ይቺ button ኗን click እናደርጋታለን። ከዛ በኋላ የምንፈልገው ነገር እንናገራለን። Application ኑ ይጽፍልናል። እሺ፣ አሁን ይቺን click አድርጌ አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ ልጽፍ ነው። ይችኛዋን click እናደርጋታለን። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
السلام عليكم ورحمة الله وبركاته.
እሺ፣ እንደምታዩት አሁን እዚህ ጋር አሰላሙ አለይኩም ወረህመቱላሂ ወበረካቱ ብዬ ጽፌያለሁ። እኔ መጻፍ አልችልም። ሆኖም ግን በዚህ application ተጠቅሜ መጻፍ ችያለሁ። ስለዚህ በአረብኛ ከሰዎች ጋር በ chat ለማውራት ብፈልግ፣ ለመጻጻፍ ብፈልግ ይህንን application ተጠቅመን ያለምንም ችግር መጻጻፍ እንችላለን። ስለዚህ ይህንን application ተጠቅመን እኛ ማውራት የምንችልበት ቋንቋ ሆኖም ግን መጻፍ ካልቻልን በዚህ application ተጠቅመን ያለምንም ችግር መጻፍ እንችላለን። እሺ፣ ለምሳሌ አማርኛ መጻፍ ብፈልግስ፣ አማርኛ ቋንቋ መጻፍ ብፈልግስ ምንድን ነው የምናደርገው? ቅድም እንዳሳየኋችሁ እዚህ ጋር change language የሚል አለ። ይህችኛዋን change language የምትለዋን እዚህ ጋር Arabic ነው ያለችው። ስለዚህ ወደ አማርኛ እንቀይራታለን። እዚህ ጋር እንደምታዩት Amharic የሚል እዚህ ጋር አለ። Amharic የሚለውን click እናደርገዋለን። አሁን እኔ ማውራት የፈለግኩት በአማርኛ ነው። ይህንን የሚጠቅመን ለምንድን ነው? በተለይ በራሳችን ቋንቋ አንዳንድ ጊዜ drive እያደረግን ሊሆን ይችላል። በነገራችን ላይ drive እያደረጋችሁ መጻጻፉን አልመክራችሁም። ሆኖም ግን በጣም አስቸኳይ ነገር ሊኖረን ይችላል። በ voice ተናግረን ይህንን application በጽሁፍ ይጽፍልናል። ኮፒ አድርገን ያለምንም ችግር መላክ እንችላለን። ሌላው ነገር ይህኛው የሚጠቅመን ብዙ note ኦችን መጻፍ እንፈልጋለን። ስለዚህ በእጅ ስንጽፍ ጊዜም ይገልብናል። ስለዚህ በ voice ግን ፈጣን ስለሆነ በእጃችን ከምንጽፍ በድምፅ ብቻ ጽፈን የተለያዩ note ኦችን፣ የተለያዩ ማስታወሻዎች በ voice ጽፈን ማስቀመጥ እንችላለን። ስለዚህ ጊዜያችንን በጣም ይቆጥብልናል። የምንፈልገው ነገር በእጅ ከምንጽፍ ይልቅ በ voice እንናገራለን፣ application ኑ ይጽፍልናል። ከዛ በኋላ note ላይ ማስቀመጥ እንችላለን። ወደምንፈልገውም መላክ እንችላለን። እሺ፣ እንደምታዩት አሁን Amharic ነው ያለው። ለምሳሌ ይህንን application እንደምትወዱት ተስፋ አለኝ ብዬ በ voice እናገራለሁ። ይህንን application ደግሞ በ text ይጽፍልኛል። Okay፣ ቅድም እንደነገርኳችሁ ምንድን ነው የምናደርገው? የ mic button ኗን አንዴ ጫን እናደርጋታለን። ከዛ በኋላ እንናገራለን። አሁን እኔ ማለት የፈለግኩት ይህንን application እንደምትወዱት ተስፋ አለኝ ብዬ በ voice እናገራለሁ። እሱ ደግሞ እንዴት በጽሁፍ እንደሚጽፈው አብረን እናያለን። መጀመሪያ mic ኳን click እናደርጋታለን። ይህንን application እንደምትወዱት ተስፋ አለኝ። Okay፣ እንደምታዩት ይህንን application እንደምትወዱት ተስፋ አለኝ ብዬ በ voice ተናግሬያለሁ። Application ኑ በጽሁፍ አስቀምጦልኛል። ስለዚህ የተለያዩ ነገሮችን እኛ በእጅ ከምንጽፍ ይልቅ በዚህ application ጽፈን አንደኛ ጊዜ እንቆጥባለን፣ ሁለተኛ የተለያዩ ቋንቋዎች ተናጋሪዎች ልንሆን እንችላለን። እነዛን ቋንቋ መናገር እንችላለን። ሆኖም ግን መጻፍ አንችልም። በዚህ application ተጠቅመን ግን መጻፍ እንችላለን። ሌሎች የተለያዩ ቋንቋዎች አሉ። እዚህ ጋር መቀየር ከፈለጋችሁ change language የሚለው ይሄኛውን click እናደርጋለን። ለምሳሌ ቡልጋርኛ የማወራ ከሆነ እኔ እዚህ ጋር ቡልጋሪያ አለ፣ Croatian አለ፣ Danish አለ፣ Deutsch አለ፣ የተለያየ ቋንቋ በዚህ application አለ። ስለዚህ እናንተ የምን ቋንቋ ተናጋሪዎች ናችሁ? ለምሳሌ Spanish ከሆነ Spanish ትመርጣላችሁ። እዚህ ጋር የጀርመን ቋንቋ Deutsch የምታወሩ ከሆነ ደግሞ የጀርመንን Deutsch ትመርጡና ያለምንም ችግር በዚህ application መጻፍ ትችላላችሁ። በጣም ምርጥ application ነው። እንደምትወዱት ተስፋ አለኝ። እንግዲህ የዚህን ትክክለኛ የ download link መግቢያ ላይ እንደተናገርኩት በእኔ በ YouTube description ቦታ ላይ ከኔ website ታገኙታላችሁ። ያለምንም ችግር download አድርጋችሁ መጠቀም ትችላላችሁ። ቪዲዮ ከወዳችሁት እኛንም በ like አበረታቱን፣ ለሌላውም እንዲደርስ share እናድርግ። በሌላ በአዲስ ቪዲዮ እስክንገናኝ እስከዛው በሰላም ያቆየን፣ አገራችንን ሰላም ያደርግልን። አሜን። ቻው።